አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምናላችሁ የአሲያ ኪሮሽ ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። ዛሬ እንግዲህ በአሲያ ቤት እንግዳ አድርጋ ጋብዛኛለች። የተጠየኩትን ጥያቄ ለመመለስ ነው የመጣሁት። እንግዲህ እንግዳ አድርገሽ ስላመጣሽኝም ከልብ አመሰግናለሁ የኔ ውድ። ሁላችሁም በያላችሁበት ሰላሙን እየተመኘሁኝ አስያን እንግዲህ subscribe ያደረጋችሁ አበረታቷት፣ like፣ comment፣ share አድርጉ ሁላችሁም። እንግዲህ ወደ ጥያቄው።
መልካም፣ መጀመሪያ ያዘጋጀችልሽ ጥያቄ አሲያ ኪሮሽ፣ ስደት በመቼ ዓመተ ምህረት መጣሽ? ስንት ዓመት ሆነሽ? ይላል። ሲገጥሙ እንዴት ማለፍ ይችላሉ? በእርግጥ እያንዳንዱ ስሜት ይለያያል፣ አንድ ነው ማለት አይቻልም። ነገር ግን እንደው አንቺ በእርግጥ እንዲህ ብታረጉ፣ አንደኛ አሁን በሞት በማንኛችም ላይ አለ፣ ሁሉ ነፍስን ዛኢቀተል ሞት ነው። ዞሮ ዞሮ ሁላችንም ብንሆን ወረፋችንን ብንጠብቅ እንጂ ሟቾች ነን። ነገር ግን ስደት ያለው አንደኛ ጩኸ አይለቀስም። ጮኸሽ ማልቀስ አትችይም። አንዳንድ ጊዜ ጮሆ ሲለቀስ የሚወጣ ነገር አለው። ከዛ አንፃር ማለት ነው። ብቻ ሁላችሁንም በስደት ያላችሁ ጅል ነገር በህይወታችን ይመጣል። ግን ያው ጽኑ መሆን አለብን እና አንቺም ጎበዝ ነሽ፣ የጥንካሬ ተምሳሌት ነሽ። እኔ በግሌ ስለማቅሽ ነው። ወደ ሶስተኛው ጥያቄ ስሄድ ዩቱብ ለመስራት ምን አነሳሳሽ? የብዙ ሰው ጥያቄ ነው ብዬ አምናለሁ። ያው አብዛኛውን ጊዜ ሰዎች